በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸሩ መድኃኔ ዓለም ስላስተማረን ቅዱስ ስሙ የተመሰገነ ይሁን። ለየኔታ ዲበኩሉ ሰንደቄ እግዚአብሔር ቃለ ሕይወትን ቃለ በረከትን ያሰማልን፣ ተስፋውን መንግስቱን ርስቱን ያወርስልን፣ ፍጻሜያቸውንም ያሳምርልን። እንግዲህ እንደ እግዚአብሔር ፈቃድ ያው አጠር ባለ ጊዜም ቢሆን እግዚአብሔር የወደደውን አስተምረውናል። ሰምቶ መጠቀም ከኛ የሚጠበቅ ነገር ነው። አነሰም በዛም መቼም ሰው በሰማው ነገር ካልተጠቀመ አባቶቻችን ብለዋል፣ ሰምተህ ከማትሰራው ይልቅ ባትሰማ ይሻልሃል ይላሉ። አይደለም? እንዴት ዋላችሁ? ለሞተ ሰው ምን አትበልለት እና እግዚአብሔር መድኃኔ ዓለም ለሁላችንም ቸርነቱን ያደርግልን። እንግዲህ ሁለት ነገሮችን ብቻ አንስቼ እንጨርሳለን። አንደኛው ነገር ዛሬ እንደ ሀገርም እንደ ቤተ ክርስቲያንም እንደ ጉባኤያችንም የበጀት መዝጊያ ቀን ነውና እኛ የምንዘጋው የገንዘብ በጀት ስለሌለን የምንዘጋው በጀት የትምህርት በጀት ነውና ነገ እንደገና በአዲስ ትምህርታችን እስከምንጀምር ድረስ ዛሬ ማጠቃለያችን ነው። በየዓመቱ እንደምናደርገው የማጠቃለያ ምስጋና ከቅዱሳት መጻሕፍት አንስተን እናመሰግናለን። በመጨረሻው ለነገ የሚሆን መልእክት እንወስድና ትምህርታችን እንጨርሳለን። ሁልጊዜ እንደምናደርገው የሰባቱን ቀን ቅዱሳን ስማቸውን ላስታውሳችሁ እወዳለሁኝ። እሊህም ዛሬ ጳጉሜን 5 ቀን ነው። ተገናኝተን የነበረው በ28 ነበረ፣ ነሐሴ 28 ቀን በአባቶቻችን በአብርሃም በይስሐቅ በያዕቆብ በዓል ማለት ነው። እንዴት ዋላችሁ? እባክህ ከዛኛው አድርገውማ። እንዲያው በነገራችሁ ላይ ሁከቱ ነው የበዛብን። አሁን ትምህርቱን በግማሽ ልብን ያዳመጥ ነው። አንዴ ሲቆም አንዴ ሲቀጥልና ይሄ ሰው ሰራሽ ዕቃ አስቸጋሪ ነው። እንዴት ዋላችሁ? እቺ ትሻላለች አይደል? አዎ፣ ድሃ ነው ጥሩ እኮ። ሀብታም ሰውየውም እቃውም ችግር ነው። እቺ ምስኪን ዕቃ ናት። ስንት ዓመት ያገለግልች ናት። ሰማችኋል? በዚያ ማዶ በነገራችሁ ላይ ጥቆማ ልስጣችሁ። በቤተክርስቲያናችን ከሚያሳዝኑ ነገሮች ከግራኝ አህመድ መነሳት አስቀድሞ የነበሩት ጻድቁ ንጉሥ ዘርዓ ያዕቆብ፣ ሌሎቹም እነ በእደ ማርያም፣ እነ እስክንድር፣ በተለይ አፄ ናኦድ እግዚአብሔር ከገለጠላቸው ነገር ቀደም ሲል የንታ ሲናገሩ እንደሰማችሁት አንደኛው መከራ እንደሚመጣ ነግሯቸዋል። መከራ ሲመጣ ከሕዝቡ ማለቅ በላይ የሚያሳስበው የሊቃውንት ማለቅ ነበረ። ለምን? ሊቃውንት ሲያልቁ ሃይማኖት ይጠፋልና። ስለዚህ ነገር በኋላ ዘመን ሊቃውንት እስከሚተኩ ድረስ ሃይማኖት እንዳይጠፋ ሃይማኖቱን ወደ ባህሉ እናስገባው አሉ ነገስታቱ። ወደ ባህሉ እናሰርጸው ተባለ። ያን ስራ ሰሩ። እንኳን በክርስቲያኑ በእስላሙ እና በአረመኔው ውስጥ ዛሬ ክርስትና ገብቶ የምታገኙበት ምክንያት እሱ ነው። ለምሳሌ ዛሬ ዛሬ ተውት እንጂ እስላሞች ግንቦት ልደታ እናቶች አብረዋቸው ያከብራሉ አይደል? በእስልምና ግንቦት ልደታ የሚባል አለ? የለም። መስቀል እንኳን አብረውን ያከብሩ አልነበረም? እርሚጦ አብሮ አይበሉም? አዎ። ምን ለማለት ነው? ይሄ የደጋግ ነገስታት ስራ ነው። ነገር ግን ሰይጣን ክፉ ነውና ባህሉን መንገድ አሳተው። ያው እናቶቻችሁ ጉባኤ ስላለመዱ የቃለ እግዚአብሔር ክብር ጉባኤ ምናምን የለም። ጥፋቱ የማን ነው ከተባለ የእናንተ የካህናት ጥፋት ነው። አላስተማራችኋቸውም። ታውቃላችሁ አይደል? የእግዚአብሔር ቃል እየተነገረ የሚያወራ ሰው ከጉባኤ ይለይ እንዳታቆርቡት አይልም? በቅዳሴ ጊዜ ይላል አይደል? እናታችን ሁለተኛ ስልክ እንዳያነሱ እንቆጣዎታለን። እንግዳ ስለሆኑ ነው እንጂ ቁጣችን ከበድ ያለ ነው። የሚያውቅ ያውቀዋል። ደህና ዋላችሁ። እና ለምሳሌ በሐዘን ጊዜ አንገት መያዝ አለ አይደለም?
ደህና ዋላችሁ። በሐዘን ጊዜ አንገት ይያዛል። መንፈሳዊ ትውፊት ነው። አደራረጉን ግን ሰይጣን አጸይፎታል። ደጋግሜ እንደነገርኳችሁ እኔ ሐዘን ይዤ አንገት አልይዝም። ለምን? መንገድ ስለሳተ። ገና ከልጅነት ጀምሬ ሰውን አየዋለሁ። አንገትህን የሚይዝ ሁሉ አዝኖ አይደለም፣ ማስታወቂያ እየሰራ ነው፣ መጥቻለሁ እየኝ መዝግብልኝ ነው። ሌላ ትርጉም የለውም። በአብዛኛው ይታወቃል እኮ። በጣም ነው መበሳጭ። ነፍሳቸውን ይማርና ጋሽ ግርማ የሚባሉ ትልቅ ሰው ነበሩ፣ ኤርትራዊ። ተመልከት፣ ሃይማኖት ባህል ተቆጣጣሪ ሲያጣ ተመልከተው ይሉኝ ነበረ። ሰው የሰው አንገት ይዞ ያዘነ መስሎ ዞር ብሎ ወይ በኩታው ከንፈሩን ይዞ ይስቃል፣ ያወራል። መጀመሪያ ላይ ሐዘን ላይ ይወራል። ምኑን ነው የሚያወራው ሐዘን ላይ? በሐዘን ጊዜ ሶስት ስራ አለ ብለዋል አባቶቻችን። አንድ ማጽናናት፣ ሁለት ማላቀስ፣ ሶስት መጸለይ። አንደኛው ምንድነው? ማጽናናት። ምክንያቱም ሐዘን የሚበዛበትን ቤተሰብን፣ የቅርብ ሰውን ሐዘኑን በመጠን እንዲያደርገው ማጽናናት፣ ማረጋጋት። ሁለተኛው ማላቀስ ነው። ሰዎችን ሐዘን በደረሰባቸው ጊዜ በደንብ ሳያለቅሱ እንባቸውን እንዲያቆሙ አታድርጓቸው። ታፍኖ እንዲቀር አታድርጉ። ይውጣ፣ አይብዛ እንጂ ይውጣ። ለምን? የታፈነ ነገር እየቆየ እየቆየ አሁን የዛሬ 2 ዓመት በዚያ በመንደር ያረፈች አንዲት መልካም ሰው ነበረች እና አንደኛ ሌሎቹ ልጆቿ ሐዘናቸው ቅጥ አልነበረውም። በቅጥ ራሳቸውን እስከሚስቱ ሂደዋል። ህገወጥ ነው አደራረጉ። ግን ደግሞ አንዷ ልቻለው ብላ ዋጥ አድርጋ ዝም አለች። ከ2 ዓመት በኋላ አሁን የእሷ እንደገና እየጀመረ ነው እንደ አዲስ። የዚህን ጊዜ በደል ይሆናል። በጊዜው ማልቀስ ይገባል። ለቅሶ 3 ጊዜ ነው ማልቀስ ተብሎ ቤተክርስቲያናችን አለ አይደለም። አንደኛው ጸአተ ነፍስ ላይ፣ ሁለተኛው ከኖረበት ቤት ሲወጣ፣ ሶስተኛ ለመቃብር ሲወርድ ነዋል። ቅዱስ ያዕቆብ ዘስሩግ በዚህ አንጻር አንሰ እፈርህ ሰለስተ ግብራተ ብሏል አይደለም። እኔ ሶስት ነገሮች ያስፈሩኛል አለ። ነፍስ ከስጋ ሲለይ ጻድቃን የሆኑ እንደሆነ ለምሳሌ የኔታ ሲያርፉ እድል እኛ የነበራችሁ ሰዎች አላችሁ፣ ግን እድሉን አላወቅከውም ወንድማችን አለ አሁን አትታየኝም እንጂ እድልህን አላወቅከውም። መንፈስ ቅዱስ ያደረበት ሰው በእጁ ላይ የሚያርፉለት ሰው በጣም ከስንት የተመረጠ ሰው ነው። እኔ ይህንን እድል አግኝቼ አላቅም። ደውለውልኛል። የወትሮ ህመም ነው ብዬ በሰዓት አልደረስኩም። መድረስ እችል ነበር። ብደርስ ኑሮ እድል አገኝ ነበረ። ያን እድል ያገኘው ሰው ግን ለደስታው ሳይሆን ለሐዘኑ ምክንያት አድርጎት የዚያን ቀን ማታ አይታችሁታል አይደል? በጣም ታሞ ነበረ። ምን ሆነ ነው ብለው እጄ ላይ እኮ ነው ያረፈዋል። እናታ አመሰግነውም እንዴ ስለዛ እግዚአብሔርን እንዲህ ያለ በረከት የሰጠኝ ብለህ ማመስገን ሲገባ አንተ የገደልካቸው ይመስል እጄ ላይ ያረፉብኝ ትላለህ። ማን ያገኘዋል ይህን እድል? ማን ያገኘዋል? አልሰማችሁም? የእንታ ተሾመ አንድ ቀን ምን አሉኝ? ያው ምንጊዜም እኔ ድሮም አሁንም ወደፊትም ሳወራ የእንታ ተሾመ እንዲህ አሉኝ እያልኩ ነው የማወራ። ምንጊዜ አባ ደመና በ97 ዓመተ ምህረት ታኅሳስ ላይ አረፉ። አጣጣሚ ሚካኤል ከተቀበሩ በኋላ አንድ ባይታዊ ይመጣል። አባ ደመና ያረፉ ቀን የእንታ ተሾመ ታመው ነበረ፣ ቀብር ላይ አልነበሩም። በሚቀጥለው ቀን ባይታዊ ይመጣና አረፉ አባ ደመና ይላል። አዎ ወይኔ ወይኔ አባቴን ሳልደርስ ወይኔ ሲል ሲቆረቆር ሲቆረቆር ቆየና የት ነው የገነዛችኋቸው ይላል። ያው እዚህ ላይ ዞር ቢል እንደው በእግዚአብሔር ጥበብ ሲገነዙ የታጠቡበት ማዩ እዚያ ላይ ነበረ። ያን ጎንበስ ብሎ በምላሱ ላስ ላስ አድርጎ ፊቱን አይኑን ተቀባባ፣ እዚያው ላይ ተሰወረ። እና ሰው አንዳንዴ እድላችንንና በደላችንን አለየ ነው። እና ሰዎችን ማጽናናት ብቻ ሳይሆን ለዕለቱ ማላቀስም ይገባል፣ አብሮ ማስተዛዘን ይገባል። ሶስተኛው ግን ጸሎት ነው። እኔ በሐዘንም በደስታም ጊዜ ኢትዮጵያ ውስጥ በጣም ማዝነው በሰርግ ጊዜ የሚጸልይ ሰው ታውቃላችሁ? የለም። ሁሉ ሰው ሰው የሚያያትን ነገር ለማዘጋጀት በለቅሶም ጊዜ እኔ ያስገርመኛል። የንታ ባረፉበት ሰዓት ስንመጣ ዳዊት የያዘ ሰው ለማየት ይናፍቃል። ማን ይጸልይ? ማን ያመስግን? እስከ መቼ? እና እኛን መልካሙን አባቶቻችን ክርስትና እንዳይጠፋ፣ አስተማሪ ሰባኪ ሲጠፋ ሃይማኖት እንዳይጠፋ ብለው ወደ ባህል ሲያወርዱት፣ ጠላት ደግሞ አስተማሪ በሌለበት ገብቶ መንገድ አሳተው። ልክ የህዳር ሚካኤል ጃኖ የሚለበስበት መንፈሳዊ ምክንያት እያለ ዛሬ ግን የህዳር ሚካኤል ጃኖ የሚለበስ ለጣዖት ሆኗል። በቅዱስ ሚካኤል ስም የሚመለክ ዛር ሆኗል። አይደለም? አጀማመሩ ጥሩ ነው፣ ግን የትምህርት እጥረት ይህንን ፈጠረ። ስለዚህ እግረ መንገዱን ይሄ አሁን ያደረግነውን ነገር በሐዘን ጊዜ የእግዚአብሔርን ቃል ተነጋግሮ አመስግኖ ይኬዳል እኮ። በነገራችሁ ላይ ቅድም ስጀምር ሐዘንና ደስታ የተቀላቀለ ያለበት ነው ብያለሁ አይደል? እንዴት ዋላችሁ? የእንታ ከስቃይ ስለተገላገሉ ይከፋናል? አረ ንገሩኝ። የእንታ ወደ እግዚአብሔር ስለሄዱ ይከፋናል? በእግዚአብሔር መንግስት ደስ ስለሚላቸው ይከፋናል? ከሆነማ ሰይጣንን ማለት ነው። መጀመሪያ የደስታ ስሜት ሊኖረን ይገባል እኮ እንዴ። መጀመሪያ እኮ ደስታም ሊኖረን ይገባል። ማልቀስ አልተከለከለም፣ ግን ቦታ አለው፣ ጊዜ አለው፣ መጠን አለው እንጂ ስለ ማልቀስ አብነታችን ቅዱሳን ናቸው። ለምሳሌ ቅዱስ እስጢፋኖስ በተገደለ ጊዜ በግብረ ሐዋርያት ምዕራፍ 8 ቁጥር 1 ላይ ወለሃው አብዬ ይላል፣ ታላቅ ለቅሶ አለቀሱለት ብሏል። ግን ያችን ዕለት ነው ቀበሩት፣ ወደ ስራቸው ሊሄዱ። እስጢፋኖስን ያክል ቅዱስ ለስም አጠራሩ ስግደት ይሁንና መድኃኒታችን ኢየሱስ ክርስቶስ አልዓዛር ሞተ አሉት። መጀመሪያ ታመመ አሉት። ዝንቱ ደዌ ኢኮነ ለሞት፣ ይሄ ደዌ አልዓዛርን ገድሎ ሊያስቀረው አይደለም፣ ሞቶ ሊቀር አይደለም። አላ በእንተ ስብሐተ እግዚአብሔር፣ እግዚአብሔር ሊከብርበት ነው እንጂ። ወከመ ይሰብሐ ወልደ እግዚአብሔር በእንቲአሁ፣ እርሱን ከሞት አስነስቼ እኔ ወልደ እግዚአብሔር ክብሬን ልገልጥበት ነው አለ። ከዛ ሄዶ ቅድስት ማርታ አናገረችው። እህቷን ጠራቻት ቅድስት ማርያም። ማርያም መታ በግንባሯ መሬት ወድቃ ለአምላክነት እንደሚገባ ሰግዳላት። እግዚእየ ሶበሰ ሀለውከ ዝየ እሚሞተ ሆየ፣ አንተ ከዚህ ኖረ በሆን ወንድሜ ባልሞተ አለችው። የዋህ አነጋገር ነው። ከዚያ ወሶበ ርእያ እንዘ ትበኪ፣ ስታለቅስ ባያት፣ ቅድም ምን ብያለሁ? ጠቢቡ ምን ብሏል? ከሚያዝን ጋር ምን በሉ፣ ከሚያለቅስ ጋር አልቅሱ ብሏል። መጠን አለው ነው፣ ትንሽ ነው ነው እንጂ። እና ወሶበ ርእያ እንዘ ትበኪ፣ ቅድስት ማርያም ስታለቅስ ባየ ጊዜ ጌታ ይላል ወአይሁድኒ እለ መጽኡ ምስሌሃ፣ ከእርሷም ጋር የመጡት አይሁድ ሲያለቅሱ ባየ ጊዜ ሖሰ ርእሶ፣ አንገቱን በሐዘን ነቀነቀ። ወአንብአ እግዚእ ኢየሱስ፣ አልዓዛር ስለሞተ ከደቂቃዎች በኋላ ሊያስነሳው አለቀሰ። ለምን? ሰው ሲሞት ዕለቱንማ ይለቀሳል። ጠጉር ግን አይነጭም፣ ደረት ግን አይደቃም። ደረት የሚደቃ ለጸሎት ነው። አጠናቅር ተራራን ገነት የምትሉትን ያን የሚያክል ተራራ ኃጢአት ተሸክመህ ደረትህን ሰው ሞተ ብለህ ብትደቃ ችግር ነው። አዎ ደግሞ እምነተ ጎደሎቹ ነን ነው እንጂ እኮ። እኔ አንድ ጊዜ መሀል ሀገር በጣም ሲያለቅሱ አየኋቸውና ምን ሆናችሁ ነው? እንዲያው አባታችን ሞቱብን። እናንተ ምቀኞች ናችሁ እንዴ? እሳቸው ሄዶ በእግዚአብሔር ፊት ደስታ ስላገኙ ብዬ ስላቸው፣ አይደለም እንደሱ እኮ አይደለም፣ ዳዊት እየደገመ ይጸልይልን ነበረ ያቀረብን ብሎ ሲሉ፣ ይሄ እኮ ነው እምነተ ጎደሎነት። ቅዱሳን ክብራቸው ከምድርና ከሰማይ የትኛው ይበልጣል? የበለጠ የሚሰማው በምድር ነው በሰማይ ነው? ጸሎትማ በላይ ይጠቅማል። አሁን ቅር ያለን የእሳቸው ፈቃድ ይፈጸም ብለን ነው እንጂ ከዚህ ቢቀበሩ ደስታችን ነው። ለምን ጠዋት ማታ መተን ያው የአይነ ተስፋ ስለምንፈልግ። ግን ለዚህ ልብ ያለው እስቲ የእንታን ለመርሳት ስንት ጊዜ ይወስድብን ይሆን? አባ ተክሌ አልተረሱም? ከአባ ተክሌ የበለጠ አለ? የለም። አባ ተክሌ የዘመናችን ቅዱሳን ከዋክብት ናቸው። የእንታ ተሾመን ብትጠይቋቸው ተክሌን የሚወዳደር ቅዱስ የለም እኮ። ቅዱሳን ሁሉ እየመጡ የሚሰግዱለት እኮ ነው። ጌታ ወርዶ የሚነጋገር እንደነበር አታውቁም? በእኛ ዘመን የነበረ እግዚአብሔር የሚያነጋግረው እኮ ነው የነበረ። ከአባ ተክሌ የሚበልጥ ጻድቅ በዘመናችን በገዳም ከነበሩት እነ አባ ኅሩይ፣ ከሊቃውንት እነ የኔታ ጥበቡ፣ በከተማ ራሳቸውን ጥለው ከሚኖሩት አባ ተክሌን ማን ይወዳደረዋል? ማን?
የእንታ ተሾመ የሕይወታቸው መመሪያ የአባ ተክሌና የአባ ደመና ምክር ነው። ሲቀጥል ደግሞ የአባ ለሰጭ ምክር ነው። አባ ለሰጭን ምናልባት እንታ ነው ሊያውቋቸው የሚችል እልፍኝ ጊዮርጊስ የነበሩት እልፍኝ ጊዮርጊስ ቅዱሳን ይወዱታል። ይገርመኛል። አባ ተክሌም ድሮ የነበረ በሰባዎቹ እልፍኝ ጊዮርጊስ ነው እና አለቃ አሰማኸኝ እያሉ እንዲያውም አንድ ጊዜ መቼስ በሐዘን ሰዓት በየስፍራው ሐዘን ድንኳን ላይ ሐዘንተኞችን ለማሳቅ ብዙ ይሞከራል አይደል? አይደረግም? እንደው በተንኮልም በምንም ይደረጋል። ካርታ ጨዋታ እንደዛ የሚባል ነገር እኛ አናውቅም በመንፈሳዊ። እኔ ግን ልንገራችሁ የእንታ ተሾመ ለምሳሌ አንድ ቀን አንተ አሉኝ፣ አቤት፣ ስማ አባ ተክሌ ያረገኝን አሉኝ። ምን አረገውት ደግሞ አባ ተክሌ? ሳልፍ በዛ በጊዮርጊስ ተሾመ ተሾመ ና ብሏል። አንተ እየሄድኩ ነው ና ዝም ብለህ አለ። ምንድን ነው የፈለግከኝ ብሏል። ጠላ ግዛልኝ። የእንታ ተሾመ ቅዱሳን ጠላ ይወዳሉ ይላሉ። በጣም ነው የሚያስገርም። እነዚህ ባሕታውያን በከተማ የሚኖሩ እህል አይቀምሱም፣ ጠላ ነው የሚጠጡ። ግን ያ ሁሉ ጠላ ተጠጥቶ የት እንደሚሄድ አይታወቅም። አባ ተክሌ መጸዳዳት የጀመረ ሰው እየመጣ ሲያስቸግረው እንዲርቀው ነው እንጂ እኮ አባ ተክሌ ምንም እኮ የለም፣ ምንም አይወጣውም ነበር። የለም ቢበላም ቢጠጣ ምንም ነገር የለም። ጠላ ግዛልኝ። አንተ እኔ አይነ ስውር ነኝ፣ ደካማ ነኝ፣ ምን ሳንቲም ኖሮኝ ነው ለአንተ ጠላ የምገዛልህ? አለ የለኝም አለ። አንተ ነው የምታውቅ፣ እኔ ኪሴ ባዶ ነው ብዬ ስል በቀኝ ኪስ 5 ብር እንደያዝክ እኔ አላውቅም። ወትሮ ከአንተ ምን ይደበቃል? ና በል እንጠጣ ብለን በዚያች 5 ብር ጠላ ጠጣን ብሎ አውርተውኛል። በሰባዎቹ የተደረገ ነው ይሄ። እንግዲህ ደግሞ አንድ ቀን እልፍ ብዬ ስሄድ ተሾመ፣ አቤት፣ ወዴት እየሄድክ ነው? ቀሃ ኢየሱስ። ምን ልታረግ? ተዝካር ልበላ። አንዲት ሴትዮ ጠርተውኛል። የባላባት ሚስት ናቸው። አትሄድ ይቅርብህ። ለምን? አይ እንግዲህ አትሄድ ይቅርብህ አልኩ። አትሄድ ይቅርብህ ይላል አባ ተክሌ። ለምን ብሎ መኪና ያስደነግጥሃል። እንግዲህ አባ የእንታ ተሾመ ትልቁ ፈተናቸው ሁለት ነገር ነው ይባላል አይደል? አንደኛው ጋሪና መኪና ባገኛቸው ቁጥር ሲገጫቸው ኑሯል። ቁጥር የለውም። ጋሪ በተለይ ባገኛቸው ቁጥር እየገፋ ነው የሚጥላቸው። ኋላ ለደዌም የተዳረጉበት አንዱ ምክንያት እሱ ነው። በቀኝ አቁማቸውና አባርቂሁን ምሳ ያበሏቸው ነበር የእንታንና አባርቂሁን የሚባሉ ጻድቅ ሰው ነበሩ። ታውቋቸዋላችሁ? አዎ። ምሳ የእንታ ተሾመ ምሳ ከአባርቂሁን ነበረ። ዛሬ ቤተሰቦቻቸው ይኖሩ ይሆን? ያ ሁሉ ደግነት ዛሬ ይኖር ይሆን? እንጃ። እንዳኢ እንዳለው መጽሐፍ ነው አይደል? ይኖር ይሆናል። እንዲኖር ያድርገው። እና እዚያ ሲሄዱ ያችን አስፋልት ሲሻገሩ ያ ጋር እየመጣ ያ ጋር እየመጣ ታውቃላችሁ። የእንታ ተሾመ አይናቸው ጎንደር ሲመጡ ትንሽ ትንሽ ያይ እንደነበር አንደኛው አይናቸው ትንሽ ፍንጭ ነበራት። እንዴት ብዬ ስላቸው ነበራት ትንሽ ፍንጭ ጨርሳ አልጠፋችም። ሕክምና የፈለግኩበት ምክንያት እሱ ነው አሉ። አባታቸው ሊያሳክሟቸው አስበው ሞት ቀደማቸው። አይናቸው በ8 ዓመታቸው ነው የተሰወረ። በ13 ዓመታቸው ነው ጎንደር የመጡና ግን እቺ የምታየው አይኔ በጣም ትቆረቁረኛለችና እረፍት ነሳችኝ። ታይ ነበረ ማለት ዝም ብሎ ማየት እንዳይመስላችሁ የሆነች ትንሽ ፍንጭ አላል መንገድ ላይ ደንጊያ መኪና ጋሪ እንዳይገጫቸው የሚያደርግ ያክል ትንሽ ፍንጭ ነበረችኝ አሉ። እና ምኑን አጠፋች ስላቸው ቁርቋሬው ሲያስቸግረኝ ሐኪም ቤት ሄድኩኝና እባክህ ማስታገሻ ስጠኝ አልኩት። ማስታገሻ ብሎ ጠብታ አይኔ ላይ ጠብ ቢያደርገው አቃጠለኝ፣ የሆነ ነገር ወጣ ከአይኔ እልም አለ በዛው ጨርሶ አሉ። እንግዲህ ፈቃደ እግዚአብሔር ሆኖ የሚሆን ይሆናል። እና ኋላ ከአባ ተክሌ ጋር ሲነጋገሩ ጨርሶ አይናቸው አያይም ነበረ። እና ሲሄድ አትሂድ መኪና ያስደነግጣል። አይ እኔ ምስኪን ድሃ ነኝ የእጄን የምበላ ያንተን ምክር አልሰማም ብዬው ሳልፍ ተክሌ ስማ በልሽ መሄዱን ሲል ግን እንዳትደነግጥ ከባድ ነው ግን ትተርፋለህ፣ ጫፍ አይነካም ብሎ አለኝ። አብዮት አደባባይ ላይ ስደርስ የወታደር መኪና ታውቃላችሁ? ትልቁ መኪና አፈር ጭኖ እየመጣ ሹፌሩ አላያቸውም። ከሳቸው 1 ሜትር ያክል ሲቀረው ነው ምን እንደያዘው አይታወቅም። መኪናው ነጥሮ በላያቸው ተገልብጦ ችግሩ ሲገለበጥ በላይ አፈሩ እሳቸው ላይ ወረደ። ከነ ህይወታቸው ቀበራቸው። መኪናው ግን እዚያ ሄዶ ወደቀ። ቆፍረው አወጧቸው፣ ጫፋቸው ሳይነካ ማለት ነው። ተመልሰው ሲመጡ ከተክሌ ሳቅ ይወዳል፣ መሳቅ ነው በቃ። እንዲያውም ልድገምላችሁ፣ የእንታ ተሾመ ባሕታውያን ጠላና ሳቅ ይወዳል።
መሳቅ ነው። ተሾመ፣ ተረፍክ ተረፍክ ያለ። ደህና ዋላችሁ። እንዲህ እንዲህ ያለ ታሪክ አትወዱም? አይሻላችሁም? አዎ። ብናለቅሰው ምን ፋይዳ አለው? ለቅሶውን ለዳዊቱ እናቆየው። ዳዊት ውዳሴ ማርያም ሁላችን ጨርሰን የመጣን ለቅሶውን። አሁንም ነገን ስንመጣ እዚያው ጨርሰን ነው የምንመጣ። ለቅሶውን በጸሎት ጊዜ ነው። በጸሎት ጊዜ እንዳታቆሙት፣ አልቅሱ። ከዚህ ግን መታችሁ አታልቅሱ። ጠዋት እንኳን ለስርዓቱ ልታደርጉ ትችላል። ነገ ብቻ ግን እንዳታለቅሱ። ነገ ለቅሶ ክልክል ነው። ደህና ዋላችሁ። ነገ ለቅሶ የለም። ርዕሰ አውደ ዓመት ነው። ምንም ተአምር ቢፈጠር የትንሣኤና የርዕሰ አውደ ዓመት አይለቀስም። ታውቃላችሁ አይደል? የትንሣኤ ቀን ሰው ቢሞት፣ ደህና ዋላችሁ። የትንሣኤ ቀን ሰው ቢሞት ስንኳ ለቅሶ መገነዝ የለም። ሰው እኮ ሳይገነዝ የሚቀበርበት ቀን አለ። እሱን ማወቅ ማስተዋል ይገባል። ርዕሰ አውደ ዓመት ደግሞ ልብ በሉ፣ ያለፈው ዓመት አሁን ዛሬ ያለንበት ዛሬ እያለፈ ያለው ዓመት ምሳሌነቱ ለዚህ ዓለም ነው። አምስቱ ቀናት ደግሞ የምጽአት መታሰቢያ ናቸው አይደል? ርዕሰ አውደ ዓመት መስከረም 1 ቀን የምን ምሳሌ ነው? የአዝማነ መንግስተ ሰማያት ምሳሌ ነው። እና ስለዚህ ነገ ጠዋት ከቻላችሁ ነው። እምቢ ብሏችሁ ካመለጣችሁ እንግዲህ እንዴት ይሆናል? መቼስ አባቶቻችን ደስታን ቢያፍኑት ይሆናል፣ ሐዘን ግን አንዳንዴ ሊያስቸግር ይችላል ይላል። ብትችሉ ግን ቆጥቡት ጠዋት። ማታ ግን ያው ስለምንኖር ለቅሶ የለም፣ ቃለ እግዚአብሔር ነው የሚኖረው። ሰዓት ስለሚሄድብን በዚህ ገታ እናድርገውና እንግዲህ ያው ሽማግሌ silent የማድረግ ችሎታ የለውም። ለዛ silent የሚባል ነገር አለ። እንዴት ዋላችሁ? በ28 ተገናኝተን ነበረ። በ29 ደገኛ ጻድቅ አባ ዮሐንስ ሐጺር ስም ብቻ ነው የምንጠራ። የዚያኑ ቀን ቅዱስ አትናቴዎስ ሰማዕቱ ዓመታዊ በዓሉ ነበረ። በ30 ነቢዩ ቅዱስ ሚልክያስ፣ ሐዋርያው ቅዱስ እንድርያስ፣ ሙሴ ዘሀገረ ፈርማ የምታውቋት ካላችሁ የዓይን መድኃኒት የሆነችው። የሚገርመው ነገር አባ ገብረ ሥላሴ የአቡነ አቢብ አበምኔት የነበሩት የበቁ ጻድቅ ናቸው። በ125 ዓመታቸው ያረፉ። እርሳቸው አንድ ጊዜ ከዜና ማርያምን በዘጠናዎቹ ለመጀመሪያ ጊዜ ስሟን የሰማሁት በእኒያ ባህታዊ ምክንያት ነው። ልጄ ዳዊት ለመድገም ዓይኔ የደከመብኝ እና እባክህ ከቅድስት ዜና ማርያም ጸበል አምጣልኝ። ኧረ እኔ አላውቃትም፣ እኔ እጠቁምሃለሁ። አዲስ ዘመን ትደርስና 6 ሰዓት ይወስዳል የእግር መንገድ አሉ። ኦራ እንታ ደግሞ ሌላ መዝገቡ የሚባል ያቋቋም ባለሙያ አለ፣ እሷ መጣላቸው። ያችን ኳል ኳል አድርገው እስከ 125 ዓመታቸው ዳዊት እየደገሙ ነው ያረፉ። የእንታ ተሾመ ትልቁ ሀብታቸው ዳዊት ነው። ታውቃላችሁ አይደል? በቃላቸው ነው የሚደግሙ፣ መልሰው መላልሰው ነው የሚያደርሱት። ችግሩ ቀን ያ ሁሉ ሰው ተሰልፎ ልባቸውን ሲያፈሰው ይውላል፣ ያስተጓጉላቸዋል። እረፍት ማጣትም እኮ ከባድ ነው። በዚህ ዓመት የእንታን 8 ጊዜ ለማግኘት መጥቻለሁ። 6 ጊዜ አግኝቻቸዋለሁ። 2 ጊዜ መጽሐፍ ይዘው ስለነበረ ተመልሻለሁ። 6 ጊዜ ስላገኛቸው ለራሴ ደስ ቢለኝም ለሳቸው ግን ያ እንዳደከሙ እና የእንታ ልብዎትን አፈሰስኩት ስላቸው ችግር የለውም ችግር የለውም ይላሉ። አንዳንድ ጊዜ ግን ይሰቀቃሉ። ሰው ሲመጣ አንዳንድ ፊታቸውን ሳየው ህመሙን አለመቻል አይደለም፣ በየት ሰዓት ጸሎት ያደርጉ አንደበታቸው ጸሎት እያደረሰ ሰው መጥቶ የእንታ ደህና አደሩ ተሻለዎት፣ እንዲያው የሚያስገርመኝ ነገር የእንታ ተሻለዎት ይላቸዋል። አረ እንዳመመኝ ነው ይላሉ። እሱ እስኪወጣ ጠብቀው ቁጭ ካልኩኝ ተሽሎኛል እኮ አውቄ ነው። ለምን ስላቸው ያ ክፉ ጠላት እየሰማ እየመጣ እየደቆሰኝ መስሎኝ ተሻለኝ ስለው ይቀናል፣ መጥቶ ይደቁሰኛል አለ። ተረት አድርገነው ቀርቷል። ደህና ዋላችሁ። እየሳበ እየሳበ ወደ እሳቸው ያመጣናል አይደል? ለሁሉም ቅድስት ዜና ማርያም የዓይን መድኃኒቷ ጻድቋ እናታችን ናት። የጻድቃን ወዳጅ ገዳመ ደሪጻን እዚህ አዲስ ዘመን በላይ ያለውን የመሰረተች ናት። የዛን ቀን ሌላኛዋ እናታችን ቅድስት ማርያም ክብራ የደብረ ሊባኖሷ የሴቶች የመጀመሪያ ቅድስት እመምኔት ናት። ጳጉሜን 1 ሐዋርያው ቅዱስ ዩቲኮስ፣ ሰማዕቱ ቅዱስ ብሶይ፣ አባ ሰራቢዮን፣ አባ ጳኩሚስ በእልፍ በእልፍ መነኮሳት የተሾሙ ቅዱሳን አበው፣ ነቢየ ልዑል ቅዱስ ዮሐንስ መጥምቁ የታሰረበት ቀን ነው። በ2 ሐዋርያው ቅዱስ ቲቶ፣ በ3 ቅዱስ ሩፋኤል ሊቀ መላእክት ቃል ኪዳኑ 1፣ ሲመቱ 2፣ ቅዳሴ ቤቱ 3፣ አፈወርቅ ዮሐንስን፣ ቅዱስ ቴዎፍሎስን፣ ቅዱስ አኖሬዎስን ጦቢት፣ ጦቢያ፣ ሳራን አብረን እናስባቸዋለን ከመልአኩ ጋር። ለብቻ ደግሞ ካህኑ መልከጼዴቅን፣ ቅዱስ መልከጼዴቅ ንጉሠ ሳሌም የተባለ የክርስቶስ ምሳሌ የተባለ ካህኑን መልከጼዴቅን እናስባለን። የዚያን ቀን አሕዛብን ለማሳመን ፈሊጥ ጥበብ እግዚአብሔር የገለጠለት ቅዱስ ሰራጴዮን አለ። ሰንዱን በሚባል ግዛት ይኖር የነበረ አሕዛብን ለማሳመን ባሪያ ነኝ ብሎ ተሽጦ በ20 ዲናር ለነሱ ጸልዮ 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 አስተምሮ እነሱን መልሷቸው 20 ብሩ ለነዳያን አከፋፍሎ እንደገና ወደ ሌላ ሀገር ሄዶ የሚሸጥ የነበረ ማለት ነው። እና ዋላችሁ ስብከት እንደ ዛሬው ዘመን ቀላል አልነበረች። የዛሬ ስብከት መለፍለፍ ብቻ ነው፣ መለፍለፍ ብቻ ነው፣ ሌላ ነገር የለውም። በነገራችሁ ላይ እስኪ ጥያቄ ልጠይቃችሁ። የእንታ ተሾመ ሲሰብኩ ገጥሟችሁ ያውቃል? መድረክ ላይ መደበኛ ስብከት አይቶም ያውቃል? ሲሰብኩ ቆመው ርዕስ መርጠው ሲሰብኩ አይቶ የሚያውቅ ሰው ካለ? የሚገርማችሁ ነገር ለትውልድ ታሪክ ይሆን ዘንድ ከስንት አንድ ካልሆነ አይገኝም። ለምን ብትሉ ብዙ ጊዜ የጥንት አበው የመድረክ ስብከት አይወዱም አይወዱም። ምክንያቱም ሌላ ቀን በዝርዝር ነግራቸው። ለምን የእንታ ተሾመ የኔ መምህሬ አስተምረው ያሳደጉኝ የእንታ ኃይለ ሥላሴ የእንታ ተሾመ ጓደኛ ናቸው። ሁለቱ ጓደኛሞች ናቸው። የእንታ ኃይለ ሥላሴ ኤርትራውን አይደለም፣ እሳቸው የእንታ ተሾመ መምህር ናቸው። የእንታ ኃይለ ሥላሴ የአብየ እግዚኡ ማለት ናቸው። እና ቅዱስ ሰራጴዮን እንዲያ እያደረገ ይሰብክ የነበረ ነው። በመጨረሻው ቅድም ስሙን የጠራ ነው ደገኛ ጻድቅ ንጉሥ አፄ ዘርዓ ያዕቆብ ነው። እመቤታችን የሚወዳት የሚያመሰግናት ለክብሯ የሚያዝን በእመቤታችን ላይ የማይገባ ነገር ሲነገር የንታ ሲንገበገቡ አያቸዋለሁ። እንኳን ሌላ መጽሐፈ መነኮሳትን የሚሳደቡ ሰዎች መጥተዋል። ስም አልጠራም። ዘመነኛ የታወቁ ሰባኪዎች ናቸው አዲስ አበባ ያሉ። መጽሐፈ መነኮሳትን ለመሳደብ ማር ይስሐቅ እኮ ኦርቶዶክስ አይደለም ብለው ተናገሩ። ሰሙ የንታ። የዛን ቀን የተናገሩትን ቀርጬዋለሁ። በነገራችሁ ላይ እንድታውቁ የንታ ጋር ያወራነው ነገር በሙሉ ተቀርጾ ተቀምጧል። እኔ ከየንታ ጋር ሳወራ በከንቱ አወራለሁ። ጥፋት የገባኝ መቼ ነው? ከብዙ ዓመት በፊት ገና እዚያች ተቀምጠው ስንጨዋወት ቆይተን ለ2 ሰዓት ከምናምን መጨረሻ ላይ ስማኝ እንጂ አሉኝ። እስካሁን ያወራነውን ቀዳኸው አልቀዳኸውም አሉኝ። ውል እኮ የለንም የመቅዳት ያለ መቅዳት። ኧረ የንታ ዛሬ እርሜን recorder አልያዝኩም፣ ከሚዲያ ነው የወረድኩኝ፣ ግን አልያዝኩትም። ከስራሃል አሉኝ። ያ ትምህርቱ ነኝ። ከዚያ ጊዜ በኋላ ከየንታ ጋር የምናወራው ነገር በሙሉ ተቀርጾ አለ ተቀምጦ አለ ብዬ ነው። የንታን ስትናፍቁ የምትሰሙት ብዙ ነገር አለ። ባይሆን አንዳንድ የግል ምስጢር ይኖራል። እሱን እሱን ካልቆረጥን ግን አንሰጣችሁም። እንዴት ዋላችሁ? አፄ ዘርዓ ያዕቆብ እመቤታችን ይወዳት ስለነበር ለስሟ ስለሚቀና እመቤታችን የተሳደቡ ሰዎችን ምላሳቸውን አስቆረጣቸው። ደግ አደረገ። ዛሬ ያለ ዘመነኛ ሰባኪ እንዴት አሁን በመጽሐፍ ምላስ ቁረጥ የሚል ወዴት አለ? ኧረ ተው ፈልገን አናጣም፣ ግድ የለህም አላነበብከውም ይላል አለቃ ገዳሙ። ኧረ አልተማርከውም ስለ እግዚአብሔር ይላሉ። እና ጻድቁ ንጉሥ የዚያን ቀን እረፍቱ ነው። እግዚአብሔር ሁሉንም በረከት ያሳድርብን። ትናንት ጠቢብ ሰዎችን ይመክር የነበረ በመጽሐፈ መነኮሳት ስሙ ተደጋግሞ የሚነሳው ታላቁ አባ ጴሜን ወይም በኢትዮጵያን አጠራር አባ ባይሞን፣ ስድስት ወንድሞቹ አባ አብርሃም፣ አባ ያዕቆብ፣ አባ ዮሴፍ፣ አባ ኢዮብ፣ አባ ዮሐንስና አባ ላስሌዎስ ይባላሉ። ቅዱስ ሊባሪዎስ የሚባል ሊቅም ዓመታዊ በዓሉ ነበረ። ዛሬ ታላቁ አባ በርሱማ ራቁቱን የኖረ 30 ዓመት ልብስ ያልለበሰ መሬት ላይ ተኝቶ የማያውቅ ሰው ማለት መሬት ላይ ምንጣፍ የማያነጥፍ ሰው የነበረ እና አባ መግደር በወሎ ከነበሩ ቅዱሳን ጻድቃን አንዱ አባ መላከ ሃይማኖት እነ ቅዱስ ያዕቆብ ዘምስር በ11ኛው መቶ ክፍለ ዘመን የነበሩ ቅዱሳን ከቅዱሳን አንዱ የሆኑ ናቸው። እና ነቢዩ ቅዱስ አሞጽ ዓመታዊ በዓሉ ነበረ። ነገ መስከረም 1 ቀን ነው። በመጀመሪያ ርዕሰ አውደ ዓመት ይባላል። የበዓላት ሁሉ ራስ ሆኗል። ነገ የአውደ ዓመቱ ራስ ተብሏል። አንድ ሁለተኛ ነገ ሊቀ መላእክት ቅዱስ ራጉኤል ዓመታዊ በዓሉ ነው። ክብረ በዓሉ ዮሐንስ ወልደ ነጎድጓድ ነው የሚከበር። ታቦት ይወጣል፣ ቅዳሴ ይቀደሳል። ሶስተኛ ከነቢያት ወገን ከጻድቃን ነቢያት ወገን ቅዱስ ኢዮብ ዓመታዊ በዓሉ ነው። አራተኛ መጥምቁ ቅዱስ ዮሐንስ ነገ ቃል ኪዳኑ ነው፣ ዓመታዊ በዓሉ ነው። አምስተኛ ከ12 ሐዋርያት አንዱ ቅዱስ በርቶሎሜዎስ ዓመታዊ በዓሉ ነው። ስድስተኛ ከቅዱሳን ጳጳሳት አንዱ ቅዱስ ሜሌዮስ ዓመታዊ በዓሉ ነው። እነዚህ ሁሉ በዓላት ነገ ያሉ ናቸው።
በ2 መጥምቁ ቅዱስ ዮሐንስ፣ እነ ዳስያ፣ ዲዲሞስ፣ መሪና የሚባሉ ሰማዕታት አሉ። በ3 እናታችን ቅድስት ፌቤን ታውቋት የለ? ቅዱስ ጳውሎስ ለሮም ሰዎች ሲጽፍላቸው በመጨረሻ ላይ ወይም የሮሜ መልእክት እንዲጻፍ ምክንያት የሆነች ቅድስት ፌቤን እረፍቷ ነው። በ3 ያን ቀን ታላቁ ኢትዮጵያዊ ጻድቅ አባ አንበስ የሐዘሎ ሁልጊዜ እንታ ስለ ገዳመ ምዝባዕ ብዙ ያወሩ ነበረ፣ ብዙ ይነግሩን ነበረ። እንዲያውም አንድ ጊዜ አንተ አሉኝ፣ አቤት፣ አባቶች እኮ የሀገርን ትንሣኤ ታያለህ ብለውኝ ያውቃሉ አሉኝ። ያጭበረበረኝ ይሄ ቃል እንደሆነ ታውቃላችሁ። ሞታችሁ አስደነግጠኝ ይችን ስላወራ ነው። ደህና ዋላችሁ። ጥያቄ ስለሆነብኝ ባረፉበት ቀን አነሳሁት ነገሩን። ከማን ጋር አትበሉኝ፣ መልሱን ግን አግኝተናል። ነገ እነግራችኋለሁ ግማሹን፣ ግማሹ ግን ሁሉ ነገር ጨርሶ አይነገርም ይላሉ አባቶቻችን። የንታ ለምንድን ነው ያረፉ? ለምንድን ነው እግዚአብሔር ማለት ያቺ ድሮ የተቀጠረችው ቀንማ ገና ነበረች። ለምንድን ነው በበቀደም የወሰዳቸው? ግን እኔ ስለማውቅ እንዳይመስላችሁ የአባቶችን ነው የምነግራችሁ፣ የእውነተኞች። ደህና ዋላችሁ። አፍ አይቋጥርም ነው የምባል፣ ግን ደህና ግማሹን ነው ብንነጋገር ነገር። ለምንድን ነው ቀድሞ ያረፉት? ብዙ ሰዋዊ ምክንያት እንዳትሰጡ፣ ግድ የለም እግዚአብሔራዊ ምክንያት ነው። እና አባታችን አባ አንበስ ዓመታዊ በዓላቸው ነው። የዚያን ቀን አባ ሙሴ ዘገዳመ ሲሃት ዓመታዊ በዓላቸው ነው። ቅዱስ ዲዮናስዮስ፣ ሌሎችም ቅዱሳን አሉ። በ4 እንዲያውም የሚያሳዝነኝ ነገር በአንድ ክብረ በዓል ስላለባቸው ዮሐንስ ወልደ ነጎድጓድ መስከረም 4 ቀን ዓመታዊ የልደት በዓሉ ነው እና ነግሬያቸው ነበር። ያው ታቦት ለማውጣት እውነት ነው በ3 ቀን አይመችም። የመሀል ሀገር ሰው ቢሆን አይጨንቀውም፣ እንኳን በ3 ቀን በየቀኑ ነው የሚያወጣው። የእኛ የጎንደር ግን አልለመደም። ሰውም ተሰቃቂ ነው። የመሀል ሀገር ሰው ምጽዋት እና ታቦት ንግስ ይወዳል። እኛ የጎንደሮች ግን እንደዛ ግን እኛ ነው የምንበልጥ፣ በምጽዋት እነሱ ይበልጡናል። ታቦት በየቀኑ ማውጣት ግን መንፈሳዊ ልማድ አይደለም። እንኳን ታቦት በየቀኑ ማውጣት፣ ታቦት ማውጣት በራሱ እኔ እንደ መልካም ልማድ አልቆጥረውም። ዝርዝሩን ወደፊት እነግራችኋለሁ። ለሁሉም የዚያን ቀን ቅዱስ ዮሐንስ ወልደ ነጎድጓድ ልደቱ ነው። ያን ቀን አቡነ ሙሴ የድባው ጻድቅ ዓመታዊ የዕረፍት በዓላቸው ነው። ኢያሱ ወልደ ነዌ ዓመታዊ በዓሉ ነው። እንደዚሁም አባ መቃርስ የሚባሉ ግብፃዊ ጳጳስ ዓመታዊ በዓላቸው ነው። በ5 ከኢትዮጵያውያን ቅዱሳን ጻድቃን ነገስታት መካከል አንደኛው አፄ ልብነ ድንግል ዕረፍታቸው ነው። እንደዚሁም የዚያን ቀን ከታላላቅ ቅዱሳን አንዱ ደብረ ዳሪትን የመሰረቱት አቡነ አሮን መንክራዊ፣ እንደገና ከታላላቅ ጻድቃን የሰለልኩላ ቅዳሴ መስራች የመጀመሪያው የወንበር መምህር እና ጻድቅ የሆኑት አቡነ መልክዓ ክርስቶስ የግሸቁ ዓመታዊ በዓላቸው ነው። የጎንደሬ ቅዳሴ በደብራችሁ አለ። ጎንደሬ ቅዳሴ እስከ ዛሬ ነው። ደብረ አባይ ወጦታል። ደብረ አባይ የመነኩሴ ዜማ ይባላል። የመነኮሳት ብዙ ናቸው። እንኳን ደህና መጣችሁ። ደብረ አባይ የመነኩሴ ዜማ ግን የመጀመሪያው የደብረ አባይ መስራች የኔታ ገብረ ኢየሱስ ኋላ በጣም ያስዋቡት እነ የኔታ የኋላ እሸትን ታውቃላችሁ። እንዴት ያሉ ሊቃውንት የኔታ ተሾመ የኔታ የኋላ እሸትን መላልሰው ያነሷቸው ነበረ። እና አቡነ መልክዓ ክርስቶስ የዚያን ቀን ቅዱስ ማማስ ሰማዕቱ እናታችን ቅድስት ሶፊያ ከልጆቿ ጋር ዓመታዊ በዓላቸው ነው። በ6 አባ ሳሙኤል ዘዋልድባ ፍልሰታቸው ነው። ቤተክርስቲያናቸውን ታውቃላችሁ። ቅዱስ ገላውዴዎስ የኢትዮጵያ ንጉሥ ዓመታዊ የንግስ በዓሉ ነው። ልዑለ ቃል የተባለ ቅዱስ ኢሳይያስም ዓመታዊ በዓሉ ነው። ቅድስት ሰብለትንያ የምትባል ሰማዕትም ዓመታዊ በዓሏ ነው። በ7 የዛሬ ሳምንት አይደለ 7 የሚሆን በ7 እናታችን ቅድስት ኤልሳቤጥ የዮሐንስ መጥምቁ እናት፣ እናታችን ቅድስት ሐና የእመቤታችን እናት፣ አጋቶን ጴጥሮስ የሚባሉ ሰማዕታት፣ ከቅዱሳን ሊቃውንት በሃይማኖተ አበው ሳዊሪያኖስ ዘገብላ ዘኤላ ወይም ዘአስቀሎና የሚለው አባት፣ እንደዚሁም የተዋሕዶ መሰረት አባት ቅዱስ ዲዮስቆሮስ ሰማዕቱ ዓመታዊ በዓሉ ነው። እግዚአብሔር ሁላችንም የዚያ ሰዎች ይበለን። አጭር ምስጋና እናቀርባለን። እርሱም ቅድም ያለው ነው። ሰላም ለክሙ ማህበረ መላእክት ትጉሃን፣ ዓመቱን ሙሉ ስማቸውን የጠራናቸው ትጉሃን መላእክት ክብር ምስጋና። እንግዲህ ሰላም ለክሙ ያለው ሲተረጎም ለጊዜው ሰላም ለእናንተ ይባላል በጥሬ ዘሩ፣ በምስጢሩ እሳ ቢሉ ምስጋና ይገባቸዋል። አንድም ሰጊድ ብሎ ሰላም ሲል አንድ ሰው እንዲሰግድ ታዟል።
ሰላም ለክሙ ማኅበረ መላእክት ትጉሃን፣ ትጉሃን የሆናችሁ የመላእክት ማህበር ምስጋና ሰላምታ ይገባችኋል። ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ቅድስና የተሰጣችሁ የቅዱሳት ነቢያት ማህበር ምስጋና ይገባችኋል። ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ወደ ዓለም ዳርቻ ለስብከት የተላካችሁ ሐዋርያት ምስጋና ይገባችኋል። ሰላም ለክሙ ማኅበረ ሰማዕት ወጻድቃን፣ የጻድቃን የሰማዕታት ማህበር ምስጋና ይገባችኋል። ሰላም ለክሙ ማኅበረ ሥላሴ ጉቡአን፣ ተዘርዝሮ ምን ያልቅና የሥላሴ ማህበርተኞች የሆናችሁ ሥላሴን በማምለክ ከቅድስና ደርሳችሁ ሥላሴ ያዘጋጇትን ርስት የወረሳችሁ ሁላችሁ ምስጋና ይገባችኋል አለና የሁሉም ማጠቃለያ ወሰላም ለማርያም ዘእሳት ክዳን፣ የእሳተ መለኮት ማደሪያ ለሆነች አምላክን እሳት በላኢ የተባለ መድኃኔ ዓለምን ለወለደች ለእመቤታችን ምስጋና ይገባል ነው። ማኅበረ መላእክት ወሰብእ ተዓይነ ክርስቶስ ወእሙ፣ የክርስቶስ የመድኃኔ ዓለም የድንግል እናቱ ማህበርተኞች የሆናችሁ በሰማይ የመላእክት በምድር የደቂቀ አዳም ቅዱሳን ማህበር የሆናችሁ ሰላም ለክሙ፣ ክብር ምስጋና ይድረሳችሁ። ሶበ እከሥት አፉየ ለውዳሴክሙ፣ እናንተ ለማመስገን በዚህች ቀን አንደበቴን ስከፍት ፍሬ ማሕሌት እምልሳንየ ትቅስሙ፣ የምስጋናን ፍሬ ከአንደበቴ ትቀበሉ ዘንድ ምስሌየ ሀልዉ ከኔ ጋር ሁኑ፣ ወምስሌየ ቁሙ፣ በመከራዬ ጊዜ ከኔ አትለዩ ይላል። አንድም ሰላም ለክሙ፣ አሁን ደግሞ መልክአ ቁርባን ያለ ነው። ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት በዛቲ ዓመት ካለ እኔንታን ሁሉ ያስጠቅሳል። ይሄ ደህና ዋላችሁ። በዚህ ዓመት ያረፉትን ሁሉ ይጨምራል። በዛቲ ዕለት ካለ እኛ ሳንደርስባቸው በዚህች ዕለት በጠቀስናት ባለንባት ዕለት ብቻ ላረፉት ነው። በዛቲ ዓመት ካለ በዚህ ዓመት ለተለዩን ጻድቃን አባቶቻችን ነው። መዋእያነ ዓለም አንትሙ በብዙኅ ትዕግስት አለ። በትዕግስት ብዛት እንደ የንታ 7 ዓመት። በነገራችሁ ላይ አባቶቻችን ምን ብለዋል? የቅዱሳን ክብራቸው ሶስት ወገን ነው ብለዋል አይደል? ደህና ዋላችሁ። የቅዱሳን ክብራቸው ስንት ወገን ነው? ኧረ ተናገሩ። ኧረ አይሰማኝም። ሶስት ወገን ነው። አንደኛው የሰማችሁ ነው። አንደኛው ባሕታዊ ዘበህዳት ይባላል። ጸጥ ብሎ በበዓቱ ቀንቶ ምንም ነገር ሳያምረው ለፍቅረ እግዚአብሔር ብቻ ተገዝቶ የሚኖር ባሕታዊ ዘበህዳት ይባላል። ይሄ ፍጹም ነው፣ ጻድቅ ነው። ሁለተኛው ረድ ዘበጥብዓት ይባላል። ታጥቆ በመሯሯጥ የሚያገለግል ጻድቅ ነው። ሶስተኛው ምን ተብሏል? ድውይ ዘበዕሴት ተብሏል። አንድም ድውይ ዘበአኮቴት። እንዴት ዋላችሁ? ህመሙን ተመስገን ያለ እንደ የንታ ድሮም ያማቸዋል። የ7ቱ ዓመት ከቤት ተከተው የኖሩበት ግን በተለይ ያለፉት ጥቂት ዓመታት ነሐሴ 23 ቀን ይዘናቸው ወጥተን ነበረ። በአጋጣሚ የሚያገለግሏቸው ልጆች ይዘዋቸው ሲወጡ ነበርኩኝና ከበር ላይ ለመውጣት አካላቸውን ብመለከተው የብዙ ሰው አካል ተጎድቶ አይቻለሁ። እንደሳቸው ያለ አካል ግን እንደዚህ ብትነኳቸው ትከሻቸው ፈርሶ የሚሄድ ነው የሚመስለኝ ነበር። ለምን ቢባል ለእነዚህ ሁሉ ጊዜ ፀሐይ አያዩ፣ ንፋስ አይቀበሉ፣ አልጋ ላይ እግራቸው ታጥፎ ወገባቸው ታጥፎ ነው 24 ሰዓት አስቡት። ይህንን መታገስ አይደለም ጽድቅ የሚባል እኮ ነው። ለዚያ ነው እዚያ ቁጭ ብለው በጣም ቀኝ ትከሻቸው ነው። ኋላም ሊያርፉ ሲሉ ቀኝ ትከሻዬን ብለዋቸዋል አይደለም? እዚያን ቀንም እንደዛ ነው። ቀኝ ትከሻዬን አሉ። ጠላት እየመጣ የሚወጋው ስፍራ ነው እና ብለዋል። ኋላ ስለ አባ ኪሮስ ሳወራቸው ጥቂት ካወሩኝ በኋላ አንተ አሉኝ፣ አቤት፣ እችን ክረምት ልወጣት መስሎኝ ነበረ ግን እንጃ አሉኝ። የንታ እንዲህ ያለ ወሬ አሁን የለም ብዬ ወሬ ርዕስ ቀየርኩኝ። እንግዲህ አስቀድሞ እሳቸው እያወቁት ነበር። እንዲያ እንዲያ እያለ እንዲያ እንዲያ እያለ የሸኙትም ሰው እኮ አለ፣ እንዲያ እንዲያ እያሉ ያሰናበቱትም አለ። እና ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋእያነ ዓለም አንትሙ፣ ዓለምን ማሸነፍ በብዙ ትዕግስት፣ ዓይነ ስውር ሆኖ ዓይን ሳያምራቸው፣ ድውይ ሆኖ ጤና ሳያምራቸው። አዎ፣ ሰአሉ ቅድመ ፈጣሪ፣ እንዲህ ከሆነማ ከፈጣሪ ፊት ለምኑልን። በኩሉ ሰዓት መቼ ዘወትር ለምኑልን። እንበለ ንስሐ ኪያነ ኢይንሣእ ሞት። እነሱስ በቅተው አረፉ። እኛ ያለ ንስሐ ልንሞት እኮ በየደጃችን ገና ሞት ይመጣል። እቺ አሁን የምትነጋው ዓመት ቀላል ትመስላችኋለች? የነገዋ ዛሬ ሌሊት ተነስታችሁ እንድታለቅሱ፣ እንድትጸልዩ፣ እንድንጸልይ የቻለ ስድስት ያልቻለ ዘጠኝ ተነስቶ ማዘን ይገባል። ዓመቱ የተባረከ እንዲሆን ብዙ ድግስ አለ። ብዙ ድግስ የዳዊትን መዝሙር አንብቡት። መዝሙር 74ን አንብቡት። ወሶጦም ዝንቱ ውስተ ዝንቱ ወጣይሉን ኢይትከዐው ያለው መቅሰፍቱ ጠብ ጠብ ብሎ ቅራሪው ሳይቀር ሊያጠጣን መድኃኔዓለም አዘጋጅቷል እኮ። ቅራሪውን ሳይቀር ነው የመቅሰፍቱ አተላው፣ ቅራሪውን ሳይቀር ሊያጠጣን ይችላል። ቸር ነው ግን ታግሶ ታግሶ እምቢ አለ። ታዲያ ምን ያድርግ? እና ዛሬ እንድንጸልይ ያደራችሁን እንዲያው የበረታችሁ እንዳልኳችሁ በመንፈቀ ሌሊት ባይቻል መንፈቀ ሌሊት እስከ 10 ሰዓት ስለሆነ እስከ 10 ባለው ተነስቶ ማረኝ ይቅር በለኝ ማለት ይገባል። እዚያውም አይርፍ ነፍሰ አቡነ መምህርነ ገብረ ኪዳን እያላችሁ ነው። በነገራችሁ ላይ ቅዱሳን ካረፉ በኋላ ደጋግ ሰዎች ካረፉ በኋላ አይረፍ ምን ለምንድን ነው ብንል ስርዓት ቤተ ክርስቲያን ነው። ምክንያቱም ቅዱስ አትናቴዎስ ካረፈ በኋላ አይረፍ ተብሎለታል። ቅድስናው እየታወቀ ማለት እንላለን፣ አይረፍ እንላለን። ነፍሲ ማር ይባላል ወይ ማለቱ ምን ነውር አለው? በዛው ግን በረከት እየተመኘን መሆን አለበት። የመጨረሻ ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድዋንስ በባስማቲክሙ፣ ወንዱም ሴቱም ሁላችሁም በየስማችሁ የዚህች ዕለት ጻድቃን ሰላምታ እናቀርባለን። ቅዱሳነ ሰማይ ወምድር፣ በምድርም በሰማይም በቅድስና ይኖራችሁ ማኅበረ ሥላሴ አንትሙ፣ የሥላሴ ማኅበርተኞች የተባላችሁ ዝክሩነ በጸሎትክሙ፣ በጸሎታችሁ አስቡን። በእንተ ማርያም እሙ፣ ኧረ ክፉ ናችሁ እምቢ እንዳትሉን በእመቤታችን ተማጽነናችኋል። ስለ አምላክ እናት አስቡን። በተጨማሪ ተማኅፀን ለክርስቶስ በስጋው ወበደሙ፣ በክርስቶስ በመድኃኒታችን በስጋው በደሙ ተማጽነናል ይላል። ታዲያ ማጠቃለያውስ ምንድነው የትለው እንደሆነ ዛቅረብኩ ማሕሌተ እንላለን በየዓመቱ አዘኪሬ አእላፈ፣ በዚህ ዓመት እልፍ አእላፍ ቅዱሳንን አሳስቤ ምስጋና አቅርቤልሃለሁ። እምለተ ጸምዱ ከዘልፈ፣ አንተን ካገለገሉት የማውቃቸውን ያክል ለላ አነብብ ተወከፍ ዘንዴት መጽሐፈ፣ እኔ ምስኪን ድሃ ሆኜ ያቀረብኩልን ምስጋና ጥራዝ መጽሐፍ ንባብ ትምህርት ድሃ ነው ብለህ አትናቀኝ፣ ተቀበለኝ። እንተረሰይ ከግዚኦ ጸሪቀ መበለት ውኩፈ እምላ ብኡ ብኡላን ዘተርፈ፣ ሀብታሞች ከተረፋቸው ካስገቡት ይልቅ የዚያችን ድሃ መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን አባቶቻችን ነቢያት ወሐዋርያት ሰባከያን፣ ይሄ ትርጉም አያስፈልገውም። ሰማዕት ወጻድቃን ወመላእክት ትጉሃን ደናግል አዲዮ መነኮሳት ሄራን፣ እናንተ ሁላችሁ ባርኩ ባርኮ ጉባኤ ዛቲ መካን፣ ይችን ክርስቶሳዊት ምርፋቅ ይችን አንድነታችንን ባርኩልን። ስትባርኩም እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ከታቀፈው ከታዘለው አንድም በማህፀን ካለው ሕፃን ጀምሮ እስከ ሽማግሌው ድረስ ነው ሳትለዩ። ለዘጸሐፎ በክርታስ ነገረ ቅዱሳንን በመጽሐፍ የጻፈው ወለዛ ጸሐፎ አለ በገንዘብ ዋጅቶ እንዘይደርስ ያለው ገልባጩን ጸሐፊውን ነው። ለዛ አንበቦ በእምነት ያነበበው ወለዘ ተርጎሞ ከአንድ ቋንቋ ወደ ሌላ ቋንቋ በልሳን አዲስ ያለው እሱ ነው። ወለዘ ሰማ ቃሎ በእዘን መንፈስ እዝነ ልቦናውን ሰጥቶ ጆሮውን ቀቅሮ እህ ብሎ በእምነት ያዳመጠውን በጸሎተ ኩሉ በጸሎተ ማርያም እሙ ማርያም እናቱ በሆነች በእመቤታችን ማርያም አማላጅነት አራቂተ ኩሉም ባእስ አለ። ከጠብ ከክርክር ከመከራ ከችግር በምትሰውር በእመቤታችን አማላጅነት ህቡረ ይምሐረነ ኢየሱስ ክርስቶስ። ክርስቶስ መድኃኔዓለም ሁላችን ይማረን። ክርስቶስ መድኃኔዓለም ሁላችን ይማረን። ክርስቶስ መድኃኔዓለም ሁላችን ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ የቅዱስ መንፈስን ጸጋ የመንፈሱን ጸጋ ይላክልን። እምይእዜ ከዛሬ ጀምሮ እስከ ለዓለም እስከ ዘላለም ወእስከ ዳግም ጉባኤ ሙታን እስከሚነሱበት መንግስተ ሰማያት እስከምትሰጥበት ገሃነመ እሳት እስከምትገለጥበት ጊዜ ድረስ የእመቤታችን አማላጅነት ከሁላችን ጋር ይሁን። እንግዲህ የኔ ነገር ማስረዘም ነውና ዘወትር ይታወቃል። አስተማሪ መድብና እሳቸው ቆጠብ አድርገው ሲወርዱ እኔ በለው ማለት ግን ዙሮ ዙሮ አለ ስጦታ አይሆንም። ማሳጠር የእሳቸው ስጦታ አይሆንም። ማስረዘም የኔ በሽታ ስጦታ ሳይሆን በሽታ ነው። አጭር መልእክት ልንገራችሁ። ነገ ምህላ እናደርሳለን። ከዚሁ የአዲስ ዓመት ትምህርትም ይኖረናል።
ትናንት ቅድም እነግራችኋለሁ ያልኳችሁንም አንዳንድ ነገር እንነጋገራለን። ነገር ግን የማትወዱትን ነገር ላዛችሁ ነው። ነገ እዚህ ነጭ ያለበሰ ሰው መምጣት አይችልም። ድሃ ካልሆነ ልብስ ከሌለው በቀር አንቀበልም፣ አናስተናግድም። ይሄ አስገዳጅ ነገር ነው። ነገ ግድ ነው፣ ነጭ ይለበሳል። ማንም ሰው ጥቁር ለብሶ እንዳይመጣ ተናግሬያለሁ። ሌላ ሀዘን አለብን ያላችሁም እናንተንም ይመለከታል። አይበቃም? አይበቃም? በፊት እኛ አሁን ይኸው ለትኩሱ ሀዘን ነጭ ልንለብስ ነው። ምክንያቱም ቅዱሳን የሚሸኙ ነጭ ተለብሶ ነው። ጥቁር የሚለበስ ገሃነመ እሳት ለወደቀ ሰው ነው። ተኮነነ እንደማለት እኮ ነው። ጨለማ ዋጠው፣ ጨለማ ወረሰው ብሎ ለማለት ነው። ለምንድን ነው ጥቁር የምንለብሰው? አሃ በነገራችሁ ላይ ጌታችን በጽንሰቱ፣ በልደቱ፣ በጥምቀቱ፣ በትንሣኤው፣ በእርገቱ መንፈስ ቅዱስን በላከ ጊዜ ብርሃን አልገለጠም? ታዲያ አባታችን ወደ ብርሃን ዓለም ከሄዱ እኛ በምን መንገድ ነው ነጭ አንለብስም? ለነገ ብቻ ነው፣ ሌላ ቀን አናስገድዳችሁ፣ ለነገ ብቻ ነው። ይሄ እኔ ትእዛዝ እንዳይመስላችሁ፣ የኔ ትእዛዝ አይደለም። እኔ ተርታ ሰው ነኝ። እዚህ ቁሜ ስለፈልፍ ቁም ነገር ያለኝ እንዳይመስላችሁ። እኔ የምታዘዘውን ማድረግ። ማን ነው የሚያዝዝህ አትበሉ፣ ልታውቋቸው ስለማትችሉ። ያዘዘው ትክክል ነው ወይ ስህተት ነው ብላችሁ መርምሩ። ደህና ዋላችሁ። አንደኛ የአዝማነ መንግስተ ሰማያት ምሳሌ ነው። መስከረም 1 ቀን የልደት፣ የትንሣኤ፣ የደብረ ታቦር እና ነሐሴ 16 ቀን ነጭ ልብስ እያለ የማይለብስ ሰው የተረገመ ነው ብለዋል አባቶቻችን። ርጉም ነው። ለምን? በዚያ ቀን ከሚገኘው ብርሃን አልፈልግም ማለቱ ነው። የመንግስተ ሰማያትን ብርሃን አልሻትም ማለቱ ነው። እና የንታ ጥቁር ልበሱ ብለውናል፣ ነጭ አትልበሱ ብለውናል። እንዴት ደስ እንደሚላቸው ያሉ እኮ በዚህ ዓለም ሳሉ ከእውቀት ተከፍሎ ነው የሚያውቁት። ቅድም የንታ እንዳሉት በዚያው ዓለም ሲሄዱ ግን ብዙ ነገር ያውቃሉ። ስለዚህ ለሳቸውም ደስታ የታዘዝነውም ነገር ለማድረግ ኋላ ምክንያቱንም ስለምነግራችሁ ነገ ነጭ የምንለብስበትን ምክንያት ቅድም የነገርኳችሁ ስለ የንታ አንዳንድ ነገር ስነጋገር ይገባችኋል። ስለ እግዚአብሔርም ስለ ቤተክርስቲያንም ስለ ስርዓትም ስለ እሳቸውም ስንል እንለብሳለን። አይ ቅር ይለናል ካላችሁ ከዛሬዋ ዕለት ጀምሮ ከእኔ ጋር ተለያየን፣ በቃ አላውቃችሁ። ለምን መብታችሁን አልጋፋም። ትችላላችሁ። ሳትለብሱ መምጣትም መቅረትም ትችላላችሁ። እኔ አልከለክልም። የዚህ ጉባኤ እኔ ባለቤት አይደለሁም፣ መድኃኔዓለም ነው እንጂ እኔ አይደለሁም ባለቤቱ። ነገር ግን ባለመስማታችሁ ተለያየነ። ከአንተ ጋር ተለያይቼ ምን ይቀርብኛል? ምንም አይቀርብህም። የተናገርኩት ግን የእግዚአብሔር ነውና ከእኔ መለየቱ አይደለም የሚጎዳ፣ ሕግ መጣስህ ነው የሚጎዳ። እና እስቲ አዲስ ስርዓት እናሳይ። እንዲህ የጥንቱን የአባቶቻችን ስርዓት እንመልሰው እስቲ። አሁን መነኮሳት ነጭ ልብስ አይኖራቸውም። አሁን እነሱ አይባሉም። የሌለውም ካለ አይባልም፣ ነጠላውን ለብሶ ይመጣል። እያለ ግን ሳትለብሱት እንዳትመጡ። አውቃለሁ ስርዓት ሲለወጥ ብዙ ሰው ቅር ይለዋል። ግን ይሄ ክፉ ልማድ እንጂ ጥቁር የሚያስለብስን ክፉ ልማድ እንጂ ሃይማኖት አይደለም። ክፉ ልማድ ተስፋ እንደሌላቸው እንደ አሕዛብ ገሃነመ እሳት እንደሚወድቁ የአሕዛብን ወስደን አይደለም። ከአሕዛብን ያልወሰድነው ነገር አለ። ብዙ ጊዜ እነግራቸዋለሁ። ክርስቲያን ልደቱን ያከብራል አያከብርም? ከማን የወሰድነው? ከአሕዛብ። አለባበሳችን የማን ሆኗል? አሁን ከሆነ የአሕዛብ። ሰው ሲሞት ለምንድን ነው? እኔ እዚያ አንድ ደግ ትልቅ ሰው የዛሬ 7 ዓመት አካባቢ አረፉ እና ከኔ ጋር ነው ካረፉ በኋላ ከኔ ጋር ነው የኖሩ። ትርጉሙ ይገባቸዋል። ደህና ዋላችሁ። ካረፉ በኋላ ከኔ ጋር ነው የሚኖሩ። የእኛ ሰው አመቶ አስከሬን ትቶ ይሄዳል አይደል? መቃብር ቤት የሚኖር ሰው ዞሮ ዞሮ እነሱ ጋር ነው። እና እኔ አተኛው አባት አንድ ስንዝር ቀጥሎ እሳቸው ናቸው ያሉት። እና እሳቸው የአረፉበት ሰሞን በሚቀጥለው ቀን ቅዳሴ ነበረን፣ መቀደስ ነበረብኝ፣ ቀደስኩ። ነጭ በነጭ ለብሻለሁ፣ ጭራ ይዣለሁ። ሁለት ምርጫ ነው ያለኝ፣ ወይ ሀዘኑ መቅረት ነው። እኔ ግን ልቀር አልችልም። ከዛ አንዱ ሰው ምን አለኝ፣ አንተ ሰው ያዝንብሃል አለኝ። ምን አገባኝ ሰው ቢያዝን፣ እግዚአብሔር አይዘን እንጂ። ከዚያ ሄድኩኝ። ሰው በሙሉ በአይኑ ሊበላኝ፣ አንዳንዱ መቼም የሚለውን እኮ መገመት አያቅትም አይደል? በሳቸው ሞት ደስ ብሎት የአረመኔ ምናምን ነው የሚል አይደል? እሳቸው ሌሊት ካህናትን ሁሉ እየዞሩ ቀስቅሰው ሰዓታት የሚያስቆሙ እኮ ናቸው። ጨዋ ናቸው። ግን እሳቸውም ልጃቸውም ተከታትለው ነው ያረፉ፣ የተባረኩ ሰው ናቸው። ከዚያ ልጅቱን ጠራውና ስምኝ፣ ይኸውልሽ ቅር ካለሽ ከዛሬ ጀምሮ እንለያይ፣ አስተማሪሽ አይደለሁም እኔ።
ብዬ ስላት እኔ ደስታዬ ነው፣ እንኳንም እንዲያደረግ እንዲህ ወደፊት እንዲያደርገ ባስተማርክ ስርዓቱ በተመለሰ የጥንቱ አለች። ተባረኪ። ምን ትለኛለህ? እና አሁን ጥያቄ ልጠይቃችሁ ነው። ሀሳቡ ተስማምቷችኋል? አልተስማማችሁም? አልተስማማኝም ብትልስ ማን ይሰማል? አስፈቅዶ ለማድረግ ነው እንጂ እምቢ ብትልስ ማን ይሰማል? ስለዚህ እውነቴን ነው። አሁን ሳስተምር ስታዩኝ በጣም ደስ ያለኝ ነው። ይኸውላችሁ ጉባኤ ከተወጣ ትሮነስ ላይ ከተቆመ በኋላ እኔ አይደለሁም ስወርድ ወደ ሀዘን ይመለሳለሁ፣ አውቀዋለሁ። ከዚህ ግን የእግዚአብሔር ነው የሚነገረው በቃ። ስለዚህ አነሳስቶ አነቃቅቶ መስከረም 1 ቀን አስጀምሮ ጳጉሜን 5 ቀን ያስፈጸመን ይችንም የዕለት ጉባኤ አስጀምሮ ያስፈጸመን ቸሩ መድኃኔዓለም ክብረ ምስጋና ይድረሰው፣ ክብረ ምስጋና ይድረሰው። የአባታችን የገብረ ኪዳንን የመምህራችንን ነፍስ በአብርሃም በይስሐቅ በያዕቆብ በሙሴ በአሮን በዳዊት በሰሎሞን ጎን ያኑርልን። ዳዊት ዳዊት ነው የሚሉና ሁልጊዜ ሁልጊዜ ሲያገኙኝ አይ ዳዊት እንዴት አከበረው ይላሉ። ቅድምም ሲጠቅሱ እነ ዳዊት ጋር ብሎ ደስ አለኝ። ከዳዊት ጋር ሲዘምሩ መድኃኔዓለም ለማየት ያብቃን። ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ በሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዓ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነአብ ሎቱ ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኮት ወይሰብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ ውርጥ ለተሰባቸው፣ ለረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ማኅፀነብኪ በእንተ ሐና እምኪ ወኢያቄም ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ዘረዎሙ ለእለ የዐብዩኒ ላዕለ ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን አጽገቦሙ በረከቱ ለርኁባን ፈነዎሙ ዕራቆሙ ለብዑላን ተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድሰነ አንጽሐነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙነ አድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። እንደ ቸርነትህ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአት አንጻን፣ ከክፉ ነገር ከክፉ ነገር ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ፣ እኔስ ስለምን አንተን ስማጸን አንተን መውደቄን ተመልከት። አምላከ ብርሃን አምላከ ሰላም አሁን ትባርክ ዘንድ ማኅበራችንን ጸሎታችንን ጌታ ሆይ ላክልን። መንፈስ ቅዱስን ድንግል ማርያምን አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን። ቅዱስ ሚካኤል ቅዱስ ገብርኤል።
ብለን ያመሰገነውን የጸለየውን ጸሎታችን ሁሉ ተቀበለ። ሰላም በአንድ ታደርግልን። ጉባኤያችንም የነቢያትን የሰማዕታትን የሐዋርያትን ጉባኤ እንደባረክ እኛንም ጉባኤያችን እንድትባርክልን የአባታችን የገብረ ኪዳንን ነፍስ በማታልፈው ርስተ መንግሥተ ሰማያት እንድታሳርፍልን መጪውን ዓመት አውደ ዓመቱን የሰላም የሕይወት እንድታደርግልን መልካም ፈቃድ ይሆንልን። ያስተማሩንን መምህሮቻችን ሁሉ በሕይወት በሰላም እንድትጠብቅልን መልካም ፈቃድ ይሆንልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ
ዘወትርም ለዘላለሙ አሜን። ይፍታሕ ይዕድግ ያንጽሕ ወያስተስሪ እግዚእነ አምላክነ ወመድኃኒነ ኢየሱስ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ። አበውየ ካህናት ወአበዊነ ዲያቆናት አግብርተ አእማት በበስምክሙ ኩኑ ፍቱሐነ ወንጹሐነ ረስየኒ ረሰይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን እንለምን። በዘኀለፈ ስርየት ወበዘይመጽእ ዕቅበት ኩኑ ፍቱሐነ ወንጹሐነ እምኃጢአት ከማሁ በእንተ እግዝእትነ ማርያም ንበል 12 ጊዜ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ።
ለአባታችን እግዚአብሔር ቃለ ሕይወትን ቃለ በረከትን ያሰማልን። ቃለ ሕይወትን አንዳንድ የተወሰናችሁ ሰዎች አንድ ሁለት ሰው አስተናግዷቸው፣ አስተናግዷቸው፣ እባካችሁ አስተናግዷቸው። ጊዜም አዲስ ሐዘን ሲሆን ለአዲሱ ለእኛ መቼስ እንደ ትእዛዙ ሆኖ እንቻለው ብለን ነው። አስተናግዷቸው፣ አሳርፏቸው። እሺ፣ ልባችሁን ወደዚህ አድርጉ። እነሱ እያስተናገዷቸው ነው። እሺ፣ ለሁሉም አባቶቻችን እግዚአብሔር በዕድሜ በጤና ይጠብቅልን። እንደምታውቁት ካህን ተቀምጦ ዲያቆን፣ ጳጳስ ተቀምጦ ካህን አያስተምርም። ይሄ ፍትሐ ነገሥት መጽሐፍ ከለክለዋል። ያው መቼስ ልማድ ክፉ ልማድ ነውና በእውነቱ መድኃኔዓለም እኔንም ሁላችንም በቸርነቱ ይቅር በለን። ነገ 10 ሰዓት ላይ ነው ተገናኝተን ምህላውን የምንጀምር። በተረፈው ጠዋት ላይ የምትገኙ ወንድም እህቶቻችን ተገኙ። እዚህ አካባቢ መገኘት ስለሚያስፈልግ በተለይ ማታስቀድስ ከሆነ መገኘት አለባቸው። የምናስቀድስ ሰዎች ግን ከቅዳሴ በኋላ ቢሆን ይመረጣል። ነገ ሐሙስ ስለሆነ በአብዛኞቹ አድባራት የሚቀደስ ጠዋት ስለሆነ ማለት ነው። ስለዚህ ይህንን መልእክት ለመናገር ነው። ቸሩ መድኃኔዓለም በሰላም አስጀምሮ በሰላም እንዳስፈጸመን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያደርሰን። በነገራችሁ ላይ ቅድም ያልኳችሁን አንዳንድ የጉባኤያችን መደበኛ ተማሪ ላልሆናችሁ እናቶቻችን፣ አባቶቻችን እናንተን አላስገድድም። ያው ለጉባኤ ተማሪዎች ነው አስገዳጅነቱ፣ እንዳላስቀይም ብዬ ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን አሜን አሜን። የመሸባችሁ መንቀሳቀስ ትችላላችሁ። ሌሎቻችሁ ጸጋ ነሳይን እንላለን። በእግዚአብሔር ስም እንዘምር። ጸጋ ነሳይነ ወሕይወተ ረከብነ፣ ጸጋ ነሳይነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበል ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን። እግዚአብሔር በሰላም ያሳድረን።